እንግዲህ መደመር ዓለምን የምናይበት መነጽር ነው። ራሳችንን የምናይበት መነጽር ነው። አካባቢያችን የምናይበት መነጽር ነው። ከዓለም ጋር ተሰናስለን የምንኖርበት መንገድ የምናይበት መነጽር ነው። እይታ ነጋችንን መንገዳችንን ስለሚወስን ይህ የማያ መነጽር የሚነሳው ምንም ነገር በራሱ ሙሉ አይደለም ብሎ ነው። ሁሉም ነገር ጎዶሎ ነው። የሰው ልጅ ተጓዥ ነው። ጉዞውም ወደ ሙላት ነው። ወደ ሙላት የሚጓዝ ሰው ጎዶሎ አለበት ወይም የለበትም የሚል ክርክር አይነሳም። የሰው ልጅ ሙሉ ከሆነስ መኖር አያስፈልገውም። ወደ ሙላት የሚደረግ ጉዞ ከተጠናቀቀ መኖር አያስፈልገውም። የሰው ልጅ የሚሞትበት ዓላማ ከሌለው የሚኖርበት ምክንያት የለውም የሚባለው ለሱ ነው። እና ወደ ሙላት የምናደርገውን ጉዞ ውስጥ ብቻችንን ስለማንጓዝ ነው መደመር የሚያስፈልገን። ይህ የብቸኝነት ጉድለት በሁሉም ነገር ላይ ያለ ቢሆንም በሰው ላይ በማህበራዊ እንስሳ ደግሞ ይበረታል። ማህበራዊ እንስሳ በአኗኗር ዘዬው በሙሉ ጉድለት የሚታይበትና ያለ መሙላት ተጨማሪ ወገን አጋዥ የሚፈልግበት ልምምድ አለው። እንግዲህ የ19ኛው ክፍለ ዘመን ideology ዎች አንዱ ውስንነት ፉክክርን ብቻ አተኩረው ትብብርን ይተዋሉ፣ ትብብርን ብቻ አተኩረው ፉክክርን ይተዋሉ። መደመር ግን የትብብርና ፉክክርን አስፈላጊነትና ሚዛን በእጅጉ የሚያምን እሳቤ ነው። ፉክክር የሚመነጨው የሀብት እጥረት ስላለ ነው። ካልተፎካከርን ሰዎች ፍላጎታቸውን ሊያሟሉ አይችሉም። ትብብር ደግሞ የሚያስፈልገው በፉክክር ብቻ የማይመለሱ በርካታ ጉዳዮች ስላሉ ነው። በፉክክር ውስጥ ሰው የሀብት እጥረት ብቻ ሳይሆን የራስ ወዳድና ጠበኛም ነው። ለምሳሌ 5000 ካሬ ሜትር ቦታ ያለው ሰው 6000 ለመሙላት ብሎ ለ1000 ሊጋደል ይችላል። ሌሎች 1000 የላቸውም እና ይበቃኛል አይልም። ተጨማሪ ለማምጣት ይፈልጋል። በዛም ውስጥ የጠበኝነት ፍላጎት አለ። በትብብር ውስጥ ደግሞ ሰው ሁሉ ክፉ አይደለም። መልካምነት ሰው ውስጥ አለ። ጥሩነት ሰው ውስጥ አለ። ያንን ለማውጣት ለመጠቀም የምንጠቀምበት ነው ትብብር። በግል መፍታት የማንችላቸው በጣም በርካታ ጉዳዮች አሉ። ለምሳሌ አረቦች በጣም ሀብታሞች ናቸው፣ ገንዘብ አላቸው። ግን ድሃዋን ኢትዮጵያ ይፈልጋሉ። ሀብት ብቻውን ሙሉ አያደርግም፣ ትልቅ ህንጻ ብቻውን ሙሉ አያደርግም ለማለት ነው። ያን ጉድለት በፉክክርና ትብብር እንሞላው። ይሄ የፉክክርና ትብብር ጉዳይ ሁለቱም በልክ ካልሆኑ ግን መልሰው የብቸኝነት ጉድለት ምንጭ ይሆናሉ። ለምሳሌ ፉክክር ሲበዛ ጸብ፣ ጦርነት፣ ግጭት ይፈጠራል። ጸብና ጦርነት ካለ ደግሞ ወይ ባል ወይ ሚስት ወይ ልጅ ይሞታሉ። ተመልሶ ጉድለት ይፈጠራል ማለት ነው። እንደገና ሲያንስ ደግሞ ለእርካታ ቅርብ ይሆናል። ፉክክር የሌለበት ነገር አዲስ ነገር ለመፍጠር የሚያነሳሳ ይሆናል። ትብብርንም ብንወስድ የበዛ እንደሆነ ስንፍና ያመጣል። ሁሉም ነገር ሰው ሳይቸገር በትብብር የሚመልሰው ከሆነ መፍጠር መፍጨርጨር ይቀርና ህይወት ተስፋ አስቆራጭ ትሆናለች። ስለዚህ ትብብርን ፉክክርም ሳይዛነፉ ሚዛናቸውን ጠብቆ ቢኖሩ ለመዝለቅ ይመቻል ብሎ ያስባል መደመር።